ተስፋ የተጣለባቸው አብዛኛዎቹ የሀገር ልጆች ሌላ መጠጊያ ሀገር ያላቸው ይመስል በከፋ መጠንና ወሰን በሌለው የንዋይ ፍቅር መሰማራታቸው ይነገራል። ኢትዮጵያ በየጊዜውና በየወቅቱ መላና መንገድ እየተመቻቸላት፣ ሕግ እየተቀየረባት የውጭ ምንዛሬዋ ሲሸሽ እንደቆየ ተሰምቷል። ውሃን በወንፊት የሆነባት ይህችው ሀገር አሁንም የውጭ ምንዛሬ ቁልቁለቱን ከመያያዙ ጋር በተመለከተ ሕገወጥ ስራ የሚያቀለጣጥፉ የተምታታም የሚፈጽሙ ባንኮች መኖራቸውን ጥርጣሬ አለኝ ይላል የኢትዮጵያ ብሔራዊ ባንክ።
ሄደን ብንመረምረው ዶክመንቶቻቸውን ብናይ ማናገኛቸው ግን ደግሞ አንዳንድ ህገወጥ ስራዎች ሊሰሩ እንደሚችሉ እኛም ጥርጣሬ አለን። በማስረጃ ለማስደገፍ ግን እንቸገራለን ብዙ ጊዜ። ዋናው ነገር ይሄ። ያም ሆኖ ግን ይሄ ሁኔታ በቅርብ መከታተል ያስፈልጋል። ሰነዶቻቸው እና በሌሎች ባይገኝም በሌሎች አማራጮች ይህን የሚሰሩ ባንኮች ካሉ እየተከታተል እርምጃዎችን ከመውሰድ ወደ ኋላ አንልም። የተነሳው ሀሳብ በዚህ ደረጃ ቢታይ ነው።
የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ሄደን ብንመረምር ሕገወጥ የሚሰሩ የሚያቀለጣጥፉ ባንኮች ይኖራሉ ብለዋል። ማዕከላዊ ባንኩም ያልተገባ የሚያደርጉ ባንኮች እንዳሉ ጥርጣሬ እንዳለው አምነዋል። ብሔራዊ ባንኩም ጥርጣሬው ካለው የሚሰማውንና የሚነገረውን ዋልጌ አሰራር ከገባው እስካሁን እንዴት አልመረምረውም? በማዕከላዊ ባንኩም የ Foreign Exchange Inspection ወይም የውጭ ምንዛሬ ጉዳይን የሚመረምረው ቡድን እንዳለ እየታወቀ እንዴት አላሰማራም አልመረምርም የሚሉት ለባንኩ የቀረበ እውቀት ያላቸው ናቸው። በየጊዜውም እንዴት አልተመረመረም የሚሉት ብዙ ናቸው። የውጭ ላኪዎች ዋልጌ አሰራር የሕግ ጥሰትም ተጨምሮበት የባንኮችም የተምታታ መንገድ ተካቶበት ከመንግስትም ሆነ ከግል ባንኮች በኤክስፖርት ሰበብ በ8% በአነስተኛ ወለድ የወሰዱትን ብር እንደፈለጉ ሲሆኑበት፣ ያልተገባም ሲያደርጉበት፣ የመጣውንም የውጭ ምንዛሬ ወደ ሌላ ሲያደርሱት እንደቆዩ ይሰማል። በኢትዮጵያ የመንግስትም ሆነ የግል ባንኮች ለወጪ ንግድ 47 ቢሊዮን ብር እንደወጣ እያወቁ ኢትዮጵያን እንደ ሀገር ምን ያሳጣታል? ከዚህ ውጥንቅጥ ውስጥም ለመውጣት ምን ይሰራ? ከማምታታት አሰራርስ ለመላቀቅ ምን ይደረግ? የማክሮ ኢኮኖሚክስ ተንታኙ ዶክተር ኢዮብ።
እኔ እንግዲህ በሌሎች institution ኖች፣ ድርጅቶች ላይ አስተያየት መስጠት አልፈልግም። ግን macro economy implication ኑ ምንድን ነው? ብር ዋጋውን ቶሎ ቶሎ ሊያጣ ይችላል። ያንን የሚደግፍ በቂ የውጭ ምንዛሪ በማይኖርበት ሁኔታ፣ በሁለተኛ ደረጃ ደግሞ ሀገሪቷ ከዚህ የሚገኝ የውጭ ምንዛሪ ዕዳዋን ማቃለል ስትችል ይሄ ውጭ ምንዛሪ ባለመገኘቱ high risk group ውስጥ ልትመደብ ትችላለች። ይሄ ከከፍተኛ ብድር ካለባቸው ሀገሮች ውስጥ የምትመደብ ከሆነ ተጨማሪ ብድር የማግኘት እድሏን ያጣብባል። በሌላ በኩል ለኤክስፖርት ተብሎ የተሰጠ ብድር ለ import የሚውል ከሆነ የአገሪቱን የንግድ ሚዛን ጉድለት እያሰፋ ይሄዳል ማለት ነው። ዶላር አንጻር ምንዛሪ ተመን ሊያሽቆለቁል ይችላል። ስለዚህ ይሄ መታረም ያለበት ይመስለኛል።
የኢትዮጵያ ብሔራዊ ባንክ በሩን ዘግቶ ቆይቶ ከትላንት በስቲያ በሰጠው መግለጫ ያልተገባ የሚያደርጉ አምታች ነጋዴዎች መኖራቸውን ሰምቻለሁ፣ አውቃለሁ፣ ይህንንም ኃይለ ማለት ስራዬን ጀምሬያለሁ ብሏል።
ውጭ ምንዛሬ ወረፋ ለመያዝ በአግባቡ የ exporter ስራ ለመስራት ሳይሆን በተለያየ ምክንያት exporter ሳይሆኑም exporter ፈቃድ ሊኖራቸው ይችላል። Exporter ሳይሆኑም ሄደው ወረፋ የመመዝገብ ወረፋ የመያዝ ሁኔታ አለ። ይሄ በጣም ተጨናንቋል። ከንግድና ኢንዱስትሪ ሚኒስቴር የ exporter ነት ፈቃድ ያወጣሉ። ባንኮች ጋር ያን ፈቃድ ይዘው ይሄዳሉ። መዝግበኝ ይለዋል። ስለዚህ ያ exporter ነው ያ ሰውዬ ምን አቅም አለው፣ ምን track record አለው፣ ምን ልምድ አለው ምናምን የሚባል ነገር የለም። ይሄ እንዳይሆን ከየሚመለከታቸው ተቋማት ጋር ውይይቶችን ጀምረናል።
ኢትዮጵያ ለወጪ ንግድ ካበደረችው 47 ቢሊዮን ብር በትክክል ቢሰራበት ኖሮ 6.8 ቢሊዮን ዶላር ታገኝ ነበር የሚሉት ዶክተር ኢዮብ ናቸው። አሁን ግን እንኳን አይደለም 6.8 ቢሊዮን ዶላሩ ሊገኝ ቀርቶ ከግማሽ በታችም ያለው በቅጡ እንዳልተሰበሰበ ተሰምተዋል። በማዕከላዊ ባንኩ የውጭ ምንዛሬ ጉዳይን የሚመረምረው ቡድን እስካለም ድረስ ምን ሲሰራ ቆይቷል የሚሉት ለባንኩ የቀረበ እውቀት ያላቸው ናቸው። ኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ የሚጎድለው የሚሸሸው አንድም ኮንትሮባንዱ ስለተጧጧፈ፣ ሁለትም የዓለም ገበያ ዋጋ ስላልተረጋጋ የሚል ምክንያት ከትላንት በስቲያም ሰጥቷል። ይህን የአንድ ሀገር ሕልውናን የሚፈታተንን ጉዳይ መንግስት ያጠፉትን ከመቅጣት የሚያምታቱትን ጥርስ ባለው ሕግም ከመዳኘት ባለፈ ምን ያድርግ? የማክሮ ኢኮኖሚክስ ተንታኙ ይህንን ይናገራሉ።
እስካሁን በመጣችበት መንገድ ለመጓዝ የምትመርጥ ከሆነ ብዙም ርቀት የሚያስኬዳት አይደለም። ስለዚህ fundamental reform በ export sector ኡ ውስጥ መካሄድ ይኖርበታል። በየጊዜው price ስለወደቀ ነው፣ international ገበያ ላይ ኮንትሮባንድ ስላለ ነው። ይሄ ምክንያት በተደጋጋሚ ሲሰማ የነበረ ነው እና ይሄን ምክንያት ከመደርደር ለየት ያለ እይታ ይዞ መምጣት ያስፈልጋል።
በአስመጪነት ፈቃድ ወስደው ላኪ የሆኑ፣ በላኪነትም ተሰማርተው አስመጪ የሆኑ አምታች ነጋዴዎች መጨረሻቸውስ ምንድን ነው? ብሔራዊ ባንኩ እነዚሁ መኖራቸውንም አውቄያለሁ ይላል። እስከ መቼስ ነው ዝም የሚባሉት? የኢትዮጵያ ብሔራዊ ባንክም ያልተገባ የሚሰሩ ባንኮች እንዳሉ ጥርጣሬው አለኝ ካለ፣ ካመነ፣ በቤቱ የሚገኘው ይህንኑ የሚያጋልጥ ለዚሁ የሚሰራው የ Foreign Exchange Inspection ወይም የውጭ ምንዛሬ ጉዳይን የሚመረምረው ቡድን ለምን አላሰማራውም?